የኢትዮጵያ ኢኮኖሚ ባለሙያዎች ማህበር በሀገሪቱ ምጣኔ ሀብት የዋጋ ግሽበት መዋቅራዊ ተግዳሮቶችን በተመለከተ ባለፉት 6 ወራት አካሄድኩት ያለውን ጥናት ይፋ አድርጓል። ማህበሩ ይፋ ያደረገው ጥናት ባለፈው ረቡዕ በሰጠው መግለጫ አብራርቶታል። የቀረበው ጥናት ኢኮኖሚ የገጠመው ምንድን ነው የሚለውንና እስካሁን በተበጣጠሰ መልኩ ይቀርብ የነበረውን በተሟላ መልኩ ለማቅረብ ያለመ መሆኑ ተብራርቷል። ምንም እንኳን በማህበሩ በኩል በርከት ያሉ ጥናቶች የተደረጉ ቢሆንም እነዚህ ጥናቶች ሙሉ በሙሉ ችግሩን ለመቅረፍ አላስቻሉም። በመሆኑም የተሟላ ጥናት እንዲካሄድ በማስፈለጉ ማህበሩ ጥናቱን ማስጠናቱን ገልጿል። የኢትዮጵያ ምጣኔ ሀብት የዋጋ ግሽበት መዋቅራዊ ተግዳሮቶችና የፖሊሲ አማራጮች በሚል ባስጠናው በዚህ ጥናት ከ40 የሚበልጡ የዋጋ ግሽበትና ሌሎች ችግሮችን በመለየት ስድስት ዋና ዋና ጉዳዮች ላይ በትኩረት ሊሰራባቸው ይገባል ተብሏል። በኢትዮጵያ የዋጋ ንረት ከጊዜ ወደ ጊዜ በከፍተኛ ደረጃ እየናረ ስለመምጣቱ ተገልጿል።
January 2022 ላይ ያለፈው 2 ወር ወርሃዊ inflation ኑ 33% ነው። ጥቅሉ ምግብ ወደ 42% ይደርሳል። አመታዊ የ2021 23% ነው የምታሳይ። ስለዚህ almost ከሁለት digit ከ10% እና ከዛ በላይ ከሆነ በጣም ቆይቷል። ከ2015 16 ጀምሮ ነው ማለት ነው። በዚህም የተነሳ ኢትዮጵያ በዓለም ውስጥ inflationary economies ከሚባሉት ውስጥ አንዷ ናት። ከ10ሩ አንዷ ናት። 33% ነው January 22 ላይ። የሌሎችን ሀገሮች እነማን ናቸው ማየት ትችላላችሁ። Inflation ማለት ድህነት ነው፣ ግን እንዳልሆነ አገሮቹ ማየት ትችላላችሁ። አሁን ያለው ሁኔታ structure ኡ ነው፣ የእኛ ኢኮኖሚ structure ነው፣ የእነሱ ምንም የማይገናኝ ስለሆነ ማለት ነው።
በሀገሪቱ የሚታየው የዋጋ ግሽበት የተለያዩ ምክንያቶች ቢቀመጡም 65% የሚሆነው የዋጋ ግሽበት የተፈጠረው የግብርና፣ የኢንዱስትሪ አገልግሎት፣ የገንዘብ አቅርቦት፣ የቁጠባና የገንዘብ ማበደሪያ የወለድ ምጣኔ የመሳሰሉት ናቸው ተብሏል። ለዋጋ ግሽበቱ ምንጭ ነው ከተጠቀሱት መካከል የግብርና ምርትና ምርታማነት እያሽቆለቆለ መምጣት እንዲሁም የማስቀመጫ ወለድ አነስተኛ መሆን ለዋጋ ግሽበቱ አስተዋጽኦ ማድረጉም ተገልጿል።
ግብርና GDP፣ የኢንዱስትሪ አገልግሎት GDP፣ የገንዘብ አቅርቦት እድገት ሁሉም በ percent ናቸው። የማበደሪያ ምጣኔ፣ የመቆጠቢያ ምጣኔ የመሳሰሉ ስድስት macroeconomic variable ኦች ናቸው። እነዚህ መረጃ ስለተገኘባቸው ነው እንጂ ሌሎቹም የተሟላ መረጃ ቢገኝላቸውና pattern ኣቸው አንድ አይነት ቢሆን ኖሮ predictor ሊሆን ይችላል። ስለ አሁን ባለው ይህ ሁኔታ ላለፉት 25 30 ዓመታት የኢትዮጵያ የዋጋ ግሽበትን ትልቅ አስተዋጽኦ ቀጥተኛ ማለት ነው። ይሄኛው መለኪያ ቀጥተኛ አስተዋጽኦ ነው የሚያደርገው። 65% የሚሆነው የዋጋ ግሽበት እነዚህ ቢስተካከሉ ኖሮ ከፍተኛ መፍትሄ ይመጣ ነበር የሚለው፣ ቀሪው 35% በሌሎች ምክንያቶች የመጣ መሆኑን እናያለን። የግብርና ብትመለከቱ ለምሳሌ ግብርና በአመት 1% ቢያድግ ኖሮ ወደ ግማሽ በመቶ የሚሆን inflation ይቀንሳል ማለት ነው።
ከ2015 ወዲህ በከፍተኛ ሁኔታ እየጨመረ መጥቷል የሚለው ጥናቱም ንረቱ በተለይ የዝቅተኛ የማህበረሰብ ክፍልን ክፉኛ የጎዳ ከመሆኑም በላይ በገጠርና በከተማ እንዲሁም ከክልል ክልል እንደሚለያይ ነው ጥናት አቅራቢው ዶክተር ደግዬ ጎሹ ያመላከቱት።
የዜጎችን ገቢ በአምስት ልንከፍለው እንችላለን። በጣም ዝቅተኛ ገቢ፣ ዝቅተኛ ገቢ፣ መካከለኛ ገቢ፣ ከፍተኛ ገቢ፣ በጣም ከፍተኛ ገቢ income quintiles እንላቸዋለን። በመጨረሻው ዝቅተኛ ሶስት ደረጃዎች ላይ ያሉት የቤተሰብ ክፍሎች በዋጋ ግሽበቱ የተጎዱ ናቸው። ጉዳታቸው ከ13% ገቢያቸው እስከ መቀነስ እስከ 13% ሌሎቹ ሁለት አካላት ከፍተኛው የገቢ ምጣኔ ላይ ያሉት የህብረተሰብ ክፍሎች ተጠቃሚ ናቸው። ስለ ኢትዮጵያ ውስጥ ያለው የዋጋ ግሽበት ሁሉንም ማህበረሰብ በተመሳሳይ መልኩ አይደለም ያጠቃው ማለት ነው። በገቢ ደረጃቸው ዝቅተኛ የሆኑ በሶስት ደረጃ ላይ ያሉትን በከፍተኛ ደረጃ አጥቅቷል። ክልሎች በተለያየ ደረጃ ነው የተጠቁት። ገጠርና ከተማ በተለያየ ደረጃ ነው ጉዳት የደረሰባቸው። በከተማ ከፍተኛ እንኳን ባይሆን rapid ነው፣ በጣም ከፍተኛ ፈጣን ነው ጉዳቱ በከተማው ላይ ማለት ነው።
ኢትዮጵያ ከግብርና ውጪ ብዙም የምታመርተው ነገር የለም። ስለዚህ አብዛኛው ሸቀጥና የካፒታል ምርቶችን በከፍተኛ የውጭ ምንዛሬ ታስገባለች። ይሁንና ከ2018 ወዲህ የኢትዮጵያ የገቢ ንግድ እየቀነሰም ቢመጣም ለዋጋ ንረቱ ግን አስተዋጽኦ ማድረጉን ጥናቱ አመልክቷል።
ኢትዮጵያ አፍሪካ በጣም ዝቅተኛ import ከኢኮኖሚው አኳያ ሲነጻጸር import ቷ በጣም ዝቅተኛ ከሚባሉት 10 ሀገሮች ውስጥ አንዷ ናት። የውጭ ምርት ሀገር ውስጥ መጥቶ በከፍተኛ ዋጋው skyrocket ቢያደርግ ምንም የሚገርም አይደለም ማለት ነው። የሚጠበቅብን የምንፈልገውን ያህል እያስመጣን ስላልሆነ በችግራችን ምክንያት፣ ይሄ ደግሞ ብቻ አይደለም፣ እየቀነሰ መምጣቱ ነው። የአጠቃላይ ኢኮኖሚያችንን 17% ደርሷል።
የምናስመጣው። እየቀነሰ እየቀነሰ ግን ከዛ በላይ ነው የሚጠበቅብን።
የውጭ ምንዛሬን በተመለከተ በየጊዜው የብር የመግዛት አቅም እንዲዳከም መደረጉም ከውጭ ምንዛሬ ጋር ቀጥተኛ ግንኙነት አለው ብለዋል ዶክተር ደግዬ። ይህንንም እንዲህ አብራርተዋል።
ሌላ የውጭ ምንዛሬና devaluation ነው። ላለፉት 60 ዓመታት የሚሆነውን አይተናል። የውጭ ምንዛሬ እንዴት እያደገ እየመጣ በሁለቱ ባለፉ መንግስታት fix ነው፣ ምንም ልዩነት የለውም። ከ2 እስከ ምናምን ዶላር ነው፣ ብር ነው $1። በየጊዜው devaluate ያደርጋል የኢትዮጵያ መንግስት። በተለይ devaluation ከ2018 ጀምሮ የተካሄደው $1 20 ብርና ከዛ በላይ እንዲሆን ከተደረገ በኋላ የውጭ ምንዛሪ ቀጥታ ግንኙነት አለው ከዋጋ ግሽበት ጋር የሚለውን ነገር ማሳየት ነው። በዚህም የተነሳ የውጭ ምንዛሪ ክምችታችን ከፍተኛ ደረጃ የደረሰው በ2004 ዓ.ም ወደ 16% ነበር። የአጠቃላይ የምጣኔ ሀብታችን የጥቅል ኢኮኖሚያችን ይህን ያክል ይሆን ነበር። የውጭ ምንዛሪያችን ለስንት ወር የሚያስፈልግ ነገር ከውጭ ማምጣት እንችላለን የሚለው በጣም ከፍተኛ እንደነበረ ነው። ይሄ በከፍተኛ ደረጃ ወርዶ ወርዶ ከ3% አካባቢ ደርሷል እስከ 2020 ድረስ። አሁን ምን ያክል ላይ ደረሰ የሚለውን መንግስት ብቻ ነው የሚያውቀው። ችግሩ ግን በጣም የከፋ መሆኑን የምንፈልገውን ሳይሆን ብቻ ሳይሆን በጣም ወሳኝ የሆኑ ጉዳዮችን እንኳን፣ መሰረታዊ የሆኑ ጉዳዮችን፣ ኢኮኖሚውን ጭራሽ ሊቆሙ የሚያስችል ጉዳዮችን እንኳን ለማምጣት የማንችልበት ደረጃ ልንደርስ እንችላለን ማለት ይሄንን ችግር ካልፈታን።
አሁን ላይ በሀገሪቱ የሚስተዋለው የሰላም እጦትም ሌላው ለሀገሪቱ ኢኮኖሚ ቀውስ ውስጥ መግባት የራሱ የሆነ ተጽዕኖ እያሳደረ መሆኑ የተገለጸ ሲሆን፣ በተለይ ምርትና ምርታማነትን በመቀነስና እንቅስቃሴን በመገደብ የዋጋ ንረት እንዲጨምር ብቻ አይደለም የሚያደርገው፣ ከዚህም ያለፈ ችግር ያስከትላል ሲሉ ገልጸዋል።
ያለፉት 20 30 ዓመታት የሚያሳየው እስከ 100 እና እንደዛ አካባቢ የሚሆኑ ግጭቶች በኢትዮጵያ ውስጥ ያን ያክል የዋጋ ግሽበት አያስከትሉም። ያው ይቀጥላል። ብዙም የተለመደ ነገር ስለሆነ በጣም የሚታወቁ ግጭቶችና ደረጃቸውም የሚታወቅ ቢሆንም ማለት ነው። ግጭቶች ይኖራሉ፣ ይቀጥላሉ። ዋጋው ብዙ ለውጥ ሳያመጣ ማለት ነው። በጣም የሚገርመው ከ2015 ጀምሮ ግን እንደ አውሮፓ አቆጣጠር ነው በሙሉ የምነግራቸው ዓመታት ከፍተኛ የግጭት ሁኔታ መከሰት አለ በሀገሪቷ ውስጥ። በ2021 ብቻ 1529 ከፖለቲካ violence ጋር የተያያዙ ግጭቶች ተከስተዋል። ንጹሐን ዜጎችን ኢላማ ያደረጉ ወደ 424 ግጭቶች በአንድ ዓመት ብቻ ተከስተዋል። ግጭት ማለት አጠቃላይ የምርት ግብአትን ያጠፋል፣ የማምረቻ ቦታን ያጠፋል፣ ምርቱን ያጠፋል፣ አጠቃላይ የምርት ስርጭት በአገር ውስጥ እንዳይካሄድ ያደርጋል። የእሱ መከሰት ዋጋን እንዲጨምር አይደለም የሚያደርገው፣ inflation explode እንዲፈነዳ ነው የሚያደርገው ወይም እንዲገነፍል ነው የሚያደርገው በአንድ ጊዜ። ለዛ ነው።
የኢትዮጵያ ምጣኔ ሀብት ከገጠመው ችግር ለመውጣት ታዲያ መደረግ አለበት ያሉትን የመፍትሄ አቅጣጫን ጠቁመዋል። በተለይም አሁን የሚስተዋለውን ከፍተኛ የዋጋ ንረት ለመፍታት ማህበሩ በጥናቱ ትኩረት ሊሰጣቸው ይገባል ያላቸውንና የኢትዮጵያን ኢኮኖሚ መዋቅራዊ ችግሮች ለመፍታት ብሎም የዋጋ ንረቱን ለማስተካከል ወሳኝ ናቸው ያላቸውን ስድስት ጉዳዮችን እንደ መፍትሄ አቅጣጫ አስቀምጧል። ቀዳሚ ነው ያሉትን ዶክተር ደግዬ እንዲህ አስቀምጠዋል።
የመጀመሪያው እንደ መፍትሄ አቅጣጫ እንደ እሳት አደጋ ልትወስዱ ትችላላችሁ። መከላከያ immediate reform ያልነው በጣም አስቸኳይ መወሰድ ያለበት በኢትዮጵያ ውስጥ አሁን ያለው መንግስትም እንደሚለው በጣም በርካታ ችግሮች የሚባባሱት ሰው ሰራሽ በሆኑ ምክንያቶች ነው ይባላል። ለምሳሌ hoarding አለ፣ inflation expectation አለ፣ black economy አለ፣ አሻጥር አለ ከውስጥም ከውጭ የሚለው ነገር ስላለ፣ ስለዚህ አቅርቦቱ በአግባቡ መምራት የሚችል በራሱ ገበያው መምራት አይችልም። አሁን ባለው ሁኔታ ገበያው አቅርቦቱን በአግባቡ ማሳልጦ መምራት አይችልም። እጥረት ባለበት ሁሉ አሻጥር ችግር ስለሚኖር ማለት ነው። ይህን የሚመራ አካል መቋቋም አለበት እንላለን እኛ። የአቅርቦትና የዋጋ ማረጋጊያ ቦርድ ወይም Supply and Price Stabilization Board ብለነዋል እኛ። ይሄ መቋቋም አለበት። ለምን? አንደኛ አቅርቦቱን በአግባቡ መምራት፣ አቅርቦት ሲባል እንግዲህ የሀገር ውስጥ ብቻ አይደለም። Import ይደረግ ከተባለ ምን አልባሳት import አድርገን እንችላለን? አሁን ባለው የውጭ ምንዛሬ እጥረት አንችልም። በተመርጦ የግብርና ምርት አሁን በአሁኑ ጊዜ አርሶ አደሮች ማዳበሪያ አጥተው ስንዴ አታምርቱ፣ ጤፍ አታምርቱ የሚባልበት ሁኔታ አለ። ለምን? እጥረቱ ስላለ ማለት ነው። ስለዚህ ይህንን manage የሚያደርግ የሆነ አካል ያስፈልጋል። ግብርና ራስ ምራው፣ ጤና በራስ ምራው፣ የጤና መድኃኒትን አንተ በራስ ምራው እየተባለ በተበጣጠሰ መልኩ ሴክተሮችንም ስራቸውንም ማደራጀት የሚያስችል አንድ ተቋም ያስፈልጋል፣ ለአጭር ጊዜ የሚያገለግል የሚል አቅርቦቱን የሚመራ። ሌላው ደግሞ inflation ኑን target የሚያደርግ እንደዚህ ሰርተን በሚቀጥለው ዓመት የዋጋ ግሽበት እዚህ ደረጃ ላይ ማድረስ አለብን፣ አንድ digit እንኳ ባናስገባው ከ30 ወደ 20፣ ከ20 ወደ 15 እያልን Target እያደረገ sector ኦችን mainstream አድርጎ እየመራ የሚቆጣጠር አካል ይሆናል። ይሄ አንድ እያንዳንዱ ሴክተር ሊሰራው አይችልም።
ሌላው የዋጋ ግሽበትን ለመቀነስ በጥናታቸው ያስቀመጡት መፍትሄ የወለድ ምጣኔን መጨመር የሚለውን ነው። እንዴት የሚለውን ዶክተር ደግዬ አብራርተዋል።
Real interest rate መጨመር፣ real interest rate የሚጨመረው የሁለቱ ልዩነት ነው። እንግዲህ የገበያ ዋጋና inflation እና የማስቀመጫ የወለድ ምጣኔ ባለው ልዩነት ነው። የማስቀመጫን መጨመር ነው የተሻለ የምንለው መንግስት የተወሰነ እየጨመረ ነው፣ ባንኮች ማለት ነው። የማበደሪያ ይጨምር ሊባል የሚፈልጉ አሉ። ጨመርን ማለት የማስቀመጫ ገንዘብ ነው። ሰዎች አሁንማ ባንክ ማስቀመጥ ይሻላል ብለው ገንዘባቸውን ወደ ባንክ እንዲጎትቱ የሚያደርግ ነው። ምን ማለት ነው? ኢንቨስትመንትን contract ያደርጋል ማለት ነው። የምንፈልገውን አቅርቦት እንዲስፋፋ የምንለውን ይቃረናል ማለት ነው። የማበደሪያ ጨመርን ማለት ደግሞ ተመሳሳይ ነው። እንዴት ይበደራል? ከፍተኛ ወለድ ከሆነ መበደር አይችልም። ለኢንቨስትመንት ማካሄድ ባንክ ማስቀመጥ ይሻለኛል የዚህ እዚህማ ብሎ ባንክ ሊያስቀምጥ ይችላል። ሁለቱም contractionary መሆን የለባቸው። የማበደሪያ ወለድ እንዲቀንስ እንፈልጋለን፣ ይገባል። አሁን ባለው ሁኔታ የኢትዮጵያ ባንኮች እንደምታውቁት ቁጭ ብለው ጥሩ ትርፍ ያተርፋሉ። ማትረፍ ብቻ አይደለም፣ በጣም ያድጋሉ። ምን አድርገው በማበደሪያና በማስቀመጫ ገንዘብ ምጣኔ መካከል ያለውን ልዩነት ነው እንጂ የሚያደርጉት። የ financial sector ኣችን liberalize ይሁን ካል በዚህ መኖር አይቻልም። Difference ኡ interest rate spread ይባላል። በማስቀመጫ በሚከፍለውና በሚያስቀምጠው መካከል ያለው ልዩነት እየሰፋ ነው። ይሄ ባንኮችን ከመጠበቅ ያለፈ ለኢኮኖሚ ምንም ፋይዳ የለውም፣ አያበረታታም ኢንቨስትመንት ማለት ነው። ስለዚህ እኛ የምናስበው interest rate በማበደሪያና በማስቀመጫ መካከል ያለው ልዩነት እንዲጠብ በጣም ጠቃሚ ነገር ነው። ከዛ በኋላ interest ጨመረ ቀነሰ የሚባለው ባለው effect ነው የሚወሰነው። ይህን ያክል ነው ሊባል አይችልም ማለት ነው። በመጨረሻ ግን inflation ኑ የሚወሰነው በዚህ እንቅስቃሴ ነው።
የታሪፍ ጉዳይም ሌላው መስተካከል ያለበት መሆኑ ተጠቅሷል።
አራተኛው import tariff ን በተመለከተ ነው። ትልቁ ችግር በመንግስትም በሌሎች አካላት የሚነሳው ታሪፍ ከተቀነሰ የመንግስት revenue ወይም ገቢ ይቀንሳል። እንዲሁ ላይ ላዩን ሲታይ yes የሚቀንስ ይመስላል። ቁም ነገሩ ግን ይሄ ጭራሹንም ሊጠፋ ይችላል፣ ተንገራግጮ ሊቆም ይችላል። ታሪፍ ቀነስን ማለት import በጣም ይጨምራል። በምን? በ quantity፣ በመጠኑ ይጨምራል። ድሮ 5 ያመጣው 10 ማምጣት ከቻለ በታሪፉ በዋጋው ያጣውን በ quantity ያካክሰዋል፣ በመጠኑ ያካክሰዋል ማለት ነው። እና revenue ይቀንሳል የሚለውም ያን ያክል እንትና አሳማኝ አይደለም ማለት ነው። ዋናው ነገር ግን ይሄ long run effect ኡ በጣም ከፍተኛ ነው። ያ ማለት ምንድን ነው? የአገር ውስጥ የመጡ ከውጭ የመጡ import የተደረጉ ነገሮች ዋጋቸው ይቀንሳል ማለት ነው። Input ከሆነ፣ ግብአት ከሆነ የሚመረተው ምርት ርካሽ ይሆናል። የፍጆታ እቃም ከሆነ የምንገዛው ከውጭ መጥቶ ዋጋው ተመጣጣኝ ይሆንላል ማለት ነው። Production cost ይቀንሳል ማለት ነው። ስለዚህ የሀገር ውስጥ ምርት ይጨምራል፣ አቅርቦት ይጨምራል፣ ዋጋችን at end of the day stable ይሆናል። የሀገር ውስጥ ግጭትን በተመለከተ ይሄ በጣም ከሁሉም variable ኦች የበለጠ ነው። Production ማካሄድ፣ ምርት ማካሄድ አይቻልም እኮ ሰላም ከሌለ፣ አቅርቦት አይኖርም ምርት ከሌለ፣ ኤክስፖርት የምናደርገው ነገር አይኖርም ምርት ከሌለ። ምክንያቱም ምርታችን በአብዛኛው ግብርና ስለሆነ ኢንዱስትሪም ቢሆን ያለ ሰላም ይመረታል ማለት አይደለም። ሰላም ሆነ ማለት ኢትዮጵያ ውስጥ በከፍተኛ ደረጃ foreign direct investment ይመጣል። የውጭ ባለሀብት በጣም የሚያስቸግረን የውጭ ምንዛሪ ችግር ይፈቱልናል። እርዳታና ብድር በጣም በከፍተኛ ደረጃ ያድጋል። አሁን እኮ ከፍተኛ እርዳታና ብድር ስላጣን ነው የበለጠ constrained እንዲሆን ነው ማዕቀብ እየተጣለብን፣ ይህን ሰላም ካለ ይህን ካልተደራጀ እየተባለ በጣም ብዙ ጫና መጥቶብን የበለጠ deplete አድርገው የውጭ ምንዛሪ ክምችታችን። እነዚህ ከተፈቱና መረጋጋት ከመጣ የውጭ ምንዛሬ ክምችታችን በከፍተኛ ደረጃ ያድጋል። ወይ ኤክስፖርት አድርገን ወይም እርዳታ አግኝተን ወይም foreign direct invest ሁሉም ቆመዋል። ይህን እናያለን። ይህ ማለት ምንዛሪያችን ክምችታችን ጨመረ ማለት import የማድረግ ፍላጎታችን በከፍተኛ ደረጃ ያድጋል። የምንፈልገውን import እናደርጋለን። ከቻልን የዛን ጊዜ አላስፈላጊ የሆነ ፍራንኮ ቫሉታ የተፈቀደ ካለ ማስወገድ እንችላለን። አሁን ባለው ሁኔታ ግን አደገኛ ነው።
ከመሬት ጋር በተያያዘ ያለውን ችግር ሌላው መፍትሄ የሚሻ ጉዳይ መሆኑም ተመልክቷል። ለኢኮኖሚ ወሳኝ ግብዓት ነው ያሉት ዶክተር ደግዬም አሁን ላይ ግን ታንቋል፣ ጥቅምም እየሰጠ አይደለም። በመሆኑም ባለሀብቶች መሬትን በቀላሉ እንዲያገኙና ለማምረት እንዲጠቀሙበት በማድረግ ምርትና ምርታማነት እንዲጨምር ማድረግ ይቻላል። የውጭ ቀጥታ ኢንቨስትመንትን መሳብና በሀገሪቱ የሚስተዋለውን የውጭ ምንዛሬ እጥረት በመቅረፍ በኩል ከፍተኛ ሚና አለው የሚለውን እንደ መፍትሄ አስቀምጠዋል።